ወዳጃችን የእድሜ አቻዎቹ አንድ ብርቱካን ሲደመር አንድ ብርቱካን እያሉ ሂሳብን ከፍራፍሬና ሌሎች ከሚወዷቸው ነገሮች ጋር አቆራኝተው ለማስላት የሚጥሩ ሆነው ቢገኙም፣ እሱ ግን ገና የ UKG ተማሪ ሆኖ የከፍተኛ ደረጃ ትምህርት ተማሪዎች ሳይቀሩ እያሉ ጸጉራቸውን እየደባበሱ ሳይቆዩ የማይመልሷቸው አይነት የሂሳብ ስሌቶችን በአስገራሚ ፍጥነት መስራትን ተክኖበታል። እሱ ማን ነው ጥያቄዎት ከሆነ ራሱን ያስተዋውቆታል።
ስሜ ዮሴፍ ነው። የሂሳብ ችሎታዬን ለእናንተ ላቀርብ ነው። ተከታተሉ።
ህፃን እዩ ዮሴፍ 6 ዓመቱ ነው። በአዳማ ከተማ የሚኖረው እዩ ሂሳብን ጠጥቶታል ቢባል ግነት አይሆንም። የቀረቡለትን የጊዜ ቤት፣ የማካፈል፣ የድማሪና ቅናሽ ሂሳብኛ ጥያቄዎችን ሲመልስ እነሆ።
7 ሲደመር 3 ሲደመር 9 ሲደመር 5 ሲደመር 4 ሲደመር 8።
37።
69 ሲቀነስ 43 ሲደመር 22 ሲደመር 17።
65።
58 ሲባዛ በ6።
348።
18 ሲባዛ በ13።
234።
73 ሲካፈል ለ7 እዩ በቃሉ ነው የሚመልሰው።
10.428571።
አራቱን የሂሳብ ስሌቶች ሲያቀላጥፍ ከስሌት ማሽን የሚገዳደር ፍጥነት ያለው እዩ ገና የ UKG ተማሪ ቢሆንም የሺ፣ የ10,000 እና ከዚያም በላይ የሆኑ ቁጥሮችን ስሌት እስክሪብቶን ከወረቀት ሳያወዳጅ በፍጥነት ከማስላትም ባሻገር በርካታ አሃዝ ያላቸውን ቁጥሮች በስም ለይቶ መጥራትንም ተክኖበታል። ለመሆኑ 30 ቁጥሮች መደዳውን ተሰድረው የፈጠሩት ቁጥር ምን እንደሚባል ያውቁ ይሆን? እዩ ይሄን ባለ 30 አሃዝ ቁጥር አንብበው እስቲ።
256 quadrillion 856 septillion 555 sextillion 632 ቢሊየን 759 quadrillion 783 ትሪሊየን 611 ቢሊየን 722 ሚሊየን 712,411።
እዩ ዛሬ ላይ የስሌት ማሽንን በሚያስንቅ ፍጥነት የሂሳብ ስሌቶችን ሊያቀላጥፍ የበቃው 9 ወር ገደማ በሚሆን ጥናትና ልምምድ እንደሆነ የሚናገሩት ወላጅ አባቱ አቶ ዮሴፍ ገብረየስ እዩ ሂሳብ ሲሰራ ጣቶቹን እንዴት ለስሌት እንደሚጠቀማቸው ያስረዳሉ።
ለምሳሌ ይህን 6 7 8 9 10፣ ይህንንም 6 7 8 9 10 የሚል mark ያደርጋል።
እንደ ቋንቋ ይዞታል ማለት ነው።
አዎ። ከዛ 7 ጊዜ 7 ይባላል። በዚህ በኩል 7 እና በዚህ በኩል 7 እንደዚህ ያገናኛቸዋል። ከዛ የተገናኘበትን ጨምሮ በአንድ ላይ ወደ ታች ስንት ጣቶች አሉ? አራት አይደል? እያንዳንዳቸው 10 value አላቸው፣ 40 ይሆናል። ከተገናኘበት በላይ ደግሞ በቀኝ በኩል 3፣ በግራ 3 አለ። 3 ጊዜ 3 9፣ 40 ሲደመር 9 49። እሱ ብዙ ከመስራቱ የተነሳ አሁን በቃል ስጠይቅ ወዲያውኑ መልስልሽ እነኝህን ነገሮች ጭንቅላት ውስጥ ከቷቸዋል።
ወላጆች ልጆቻቸውን ትምህርት ቤት መላክ ብቻ ሳይሆን በቤት ውስጥም ክትትል ቢያደርጉላቸውና ቢደግፏቸው ስኬታማ ይሆናሉ ሲሉም አቶ ዮሴፍ ይናገራሉ።
ወላጅ ያው ልጆቹን እንዲከታተሉ ትምህርት ቤት ማድረስ ብቻ ሳይሆን በቤት ውስጥ በደንብ እንዲከታተል ነው። ማለት ምንድነው? ለምሳሌ አስጠኚ በመቅጠር ሊሆን ይችላል። ከዛ ከአስጠኚ ጋር የጠበቀ ግንኙነት በማድረግ፣ መልቀቅም ብቻ ሳይሆን፣ አስጠኚ ቀጥሮ መልቀቅም ብቻ ሳይሆን የጠበቀ ግንኙነት በማድረግ ማሳደግ ይቻላል። ለጥሩ ነገር ማብቃት ይቻላል። እና ወላጆች ይከታተሉ። ትምህርት ቤት መስጠት ብቻ ሳይሆን ቤት ውስጥ እንዲከታተሉ ነው።
ወዳጃችን መደመር፣ መቀነስ፣ ማብዛትና ማካፈል በተባሉ ስሌቶች ላይ መሰረቱን የጣለው የሂሳብ ትምህርት ዛሬ ዛሬ የብዙ ተማሪዎች ጭንቀት ሆኖ ውህ እንደው አሁንስ ይሄ ሂሳብ ለሚል ምሬት ሲዳርጋቸው ማየትና አልፎ ተርፎም የሂሳብ ትምህርትን ሽሽት የቁጥር ስሌት አልባ የሆኑ ትምህርቶችን እንዲመርጡ ሲያደርጋቸው ማየት የተለመደ ሆኗል። ይሁን እንጂ ልጆች እንዲህ ከልጅነታቸው አንስቶ እየታገዙ እንዲበረታቱ ቢደረግ ለብዙ ሳይንሳዊ ግኝቶች መሰረት በሆነው የሂሳብ ትምህርት ሊቅ የሆኑ በርካቶችን ማፍራት ይቻላል እያልን የወደፊት ምኞቱ ሳይንቲስት ሆኖ ጨረቃን መርገጥ እንደሆነ በነገረን እዩ ጎበዝ ሁኑ የሚል መልእክት ተሰናበትን።
ጎበዝ ሁኑ ነው የምላቸው።